بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على سيدنا محمد طه الأمين وعلى آله وصحبه الطيبين الطاهرين ومن اتبعهم بإحسان إلى يوم الدين. أما بعد، إن شاء الله ባለፈው ካቆምንበት እንቀጥላለን። ስለ አላሁ ተባረከ ወተዓላ ዒልም፣ ስለ እውቀቱ እየገለጽን ነበር። አላሁ ተባረከ ወተዓላ ሁሉንም ነገራቶች ከመሆናቸው በፊት አዋቂ የሆነ ጌታ ነው። እውቀቱ ጅማሬ የለውም፣ እንዲሁም እውቀቱ የሚጨምር አይደለም፣ ፍጻሜም የለውም ብለናል። የኛ እውቀት ይጨምራል፣ ይቀንሳል። የአላሁ ተባረከ ወተዓላ እውቀት ግን የሚጨምርም የሚቀንስም አይደለም። እውቀቱ ፍጻሜም የለውም፣ አይለዋወጥም ብለናል። ከዚህ ጋር ተያይዞ ይህንን የምናብራር ዑለማዎች ጠለቅ ብለው የሚያብራሩት የሚገልጹት ለምንድን ነው? አንዳንድ በእስልምና ስም ሰዎችን ወደ መጥፎ መንገድ የሚመሩ ሰዎች ስላሉ ሌላው እውቀት የሌለው ሰው እነሱ ያሉበት መንገድ እውነት መስሎት እነሱን ተከትሎ እንዳይሄድ ነው። ከዚህ መሰለቱል ዒልም ላይ ሙኻለፋ ያደረጉ ፊርቃዎች አሉ። ከነዚህ መካከል ሙዕተዚላዎች፣ አንዳንድ ሙዕተዚላዎች ይገኙበታል። ወባዕዱ ጉላቲ አልሙዕተዚለቲ፣ አንዳንድ ከልክ ከገደብ ያለፉ ሙዕተዚላዎች፣ ከልክ ያለፉ ሙዕተዚላዎች፣ ወሚንሁም አቡልሑሰይን አልቢስሪይ። አቡልሑሰይን አልቢስሪይ ይህ አልሐሰኑ አልቢስሪ አይደለም። አልሐሰኑ አልቢስሪ من علماء وأئمة أهل السنة والجماعة ናቸው። ይህ ግን አቡልሑሰይን አልቢስሪ ይባላል። ይህ አቡልሑሰይን አልቢስሪ የተባለው ከልክ ካለፉት ሙዕተዚላዎች፣ ከገደብ ካለፉት ሙዕተዚላዎች አንዱ ነውና እነሱ እሱና መሰሎቹ ምን ይላሉ? قالوا إن الله لا يعلم ما سيفعل العبد إلا بعد خلقه والعياذ بالله። አላሁ ተባረከ ወተዓላ አንድ ሰው ወደፊት የሚሰራውን ነገር ያ ሰው ከሰራው በኋላ እንጂ ይህ ሰው ከመስራቱ በፊት አላሁ ተባረከ ወተዓላ አያውቀውም ብሎ አላህን በጅህልና ባለማወቅ የገለጸ ነው። እነዚህ ሰዎች የሚሉት እኛ የምንሰራቸውን እስካሁን የሰራናቸው ነገራቶች ያውቃል፣ ያወቃቸው ግን ከሆኑ በኋላ ነው። ስለዚህ ወደፊት የምንሰራቸውንም ስራዎች የሚያውቀው ከሆኑ በኋላ እንጂ ከመሆናቸው በፊት አይደለም። ስለዚህ አሁን ላይ እኔ ነገ ምን ልሰራ እንደምችል፣ በእኔ ላይ ምን ሊከሰት እንደሚችል፣ ምን ልሆን እንደምችል ይህንን አያውቅም፣ ከተከሰተ በኋላ ነው የሚያውቀው ነው የሚለው ወልዒያዙ ቢላህ። ወሀዛ ኩፍሩን ሰሪሑን ወልዒያዙ ቢላህ። ይህ ከመስመር ከኢማን የሚያስወጣ የሆነ እምነት ነው። ፈላሁ ተዓላ አንዘለ አልቁርአነ ዛ ውጁህን። እንግዲህ ምናልባት እነዚህ ሙዕተዚላዎች አንዳንድ ማስረጃ ይሆንናል የሚሏቸው አያቶች ሊኖሩ ይችላሉ። ያለ ቦታው ቁርአንን በስህተት እየተረጎሙ፣ እነሱ በሚፈልጉት መልኩ እየተረጎሙ የሚሄዱበት ሁኔታ ይኖራል። አላሁ ተባረከ ወተዓላ አንዘለ አልቁርአነ ዛ ውጁህ፣ ቁርአንን የተለያዩ ሁኔታዎች ያሉት አድርጎ ነው አላሁ ተባረከ ወተዓላ ያወረደው። ይህ ደግሞ ሊየብተሊየ ልዒባድ፣ ባሪያዎችን መፈተኛ ነው። ባሪያዎች ከሚፈተኑባቸው ነገራቶች አንዱ ቁርአን ላይ ቁርአኑ የተለያየ ትርጉም ያለው መሆኑ ነው። ሰፋ የተለያየ ትርጉም አለው። ከነዚህ ትርጉሞች መካከል እዚህ ቦታ ላይ ተስማሚ የሆነው፣ ላመጣጡ ላገባቡ ተስማሚ የሆነው የትኛው ነው የሚለውን አንድ ሰው አስተውሎ ሲጓዝ ብቻ ነው ትክክለኛውን መንገድ የሚይዘው። ካልሆነ ሌላ ቦታ የለመደውን የቃል አጠቃቀም እዚህ ቦታ አምጥቶ ልፈስረው ቢል መስመር ሊስት ይችላል። ለዚህ አላሁ ተባረከ ወተዓላ ባሪያዎችን ከፈተነባቸው ነገራቶች መካከል አንዱ ቁርአን የተለያዩ መልኮች ያሉት መሆኑ ነው። ይህ ደግሞ ሊየብተሊየ ልዒባድ፣ ባሪያዎችን ሊፈትን ነው። ፈንቀሰመ ናሱ ፊርቀተይን፣ በዚህ ምክንያት ሰዎች ከሁለት ተገምሰዋል፣ ከሁለት ተከፍለዋል። ፊርቀቱን ቱፈሲሩ ሃዚህ ልአያት ፈተضዑሃ ፊ መዋዲዒሃ፣ ከፊሎቹ እነዚህን መሰል የቁርአን አያቶች፣ አሻሚ ትርጉም ያላቸውን የቁርአን አያቶች፣ ብዙ አይነት መልኩ ያላቸውን፣ ብዙ አይነት ፊት ያላቸውን የቁርአን አያቶች እነዚህን በአግባቡ ተረድተው ሁሉንም በየቦታው አገባቡን፣ የቃል አገባቡን ተመልክተው ስለምንድን ነው እየተገለጸ ያለው የሚለውን አይተው እዚህ ቦታ ላይ ይህ ትርጉም ነው ተስማሚው እያሉ ለእያንዳንዱ ቦታ ተገቢውን ተስማሚውን ትርጉም የሚሰጡ ሰዎች አሉ። ይህ ትክክለኛውን መንገድ ይሄ ነው። ለእያንዳንዱ ቦታ ለእያንዳንዱ አቀማመጡን ተመልክቶ እዚህ ቦታ ላይ ተገቢ የሆነው አተረጓጎም ይሄ ነው ብሎ ተገቢ ትርጓሜ ሰጥቶ ማለፍ ነው። ፈተፉዙ እነዚህ አይነት ፊርቃዎች ይህንን መስመር የተከተሉት ትክክለኛውን መስመር የያዙ።
የሆኑ ትክክለኛው መስመር የያዙ ሰዎች ይሆናሉ። ይሄ ነቢዩን ዓለይሂ ሰላቱ ወሰላም መስመር የተከተሉ ሰዎች ይሆናሉ። ወፊርቀተን ቱፈሲሩሃ ፈተضዑሃ ፊ ገይሪ መዋዲዒሃ። ሌሎች ደግሞ አላህ ይጠብቀንና አንዳንድ ሰዎች አሉ፣ የሆነ ቦታ ላይ የሆነን ቃል ትርጓሜ ከያዙ ሁሌም በዛ መልኩ እየተረጎሙ መስመር የሚስቱ ሰዎች አሉ። ፈተضዑሃ ፊ ገይሪ መዋዲዒሃ፣ የቃል አቀማመጡን አገባቡን ሳይመለከቱ ያለ ቦታው እያመጡ የሚፈስሩ ሰዎች አሉ። ፈተህሊክ፣ የዚህ አይነት ሰዎች ደግሞ ገደል ውስጥ የገቡ ነው የሚሆኑት፣ መስመሩ የሳቱ ይሆናሉ። ወሚሳሉ ዛሊከ፣ ለዚህ ምሳሌ ስንመለከት ቀውሉሁ ተዓላ አልአነ ኸፈፈ አላሁ ዐንኩም ወዓሊመ አነ ፊኩም ዱዕፋ። አላሁ ተባረከ ወተዓላ በዚህ አያ ላይ ስለ በሰሓባዎች ጅሃድ ላይ የነበራቸው ሁኔታ ምንድን ነው የሚለውን ነው የሚገልጽልን። መጀመሪያ ሰሓባዎች አንድ ሰው 10፣ አንድ ሙእሚን ካፊሩ ከ10 እስካልበለጡ ድረስ ካፊሮችን መዋጋት ነበረበት። 10 ካፊሮች ቢመጡበት ከዛ በላይ እስካልጨመሩ ድረስ መዋጋት ግዴታ ነበረበት። ከ10 እጥፍ በላይ ከሆኑ ነው መዋጋት የማይችለው። ያኔ መሸሽ ይችላል። ቢሸሽ ወንጀል ላይ አይወድቅም። ላኪን ከ10 እጥፍ ካልበለጡ ግን አንድ ሙእሚን ከ10 በላይ እስካልሆኑ ድረስ ያሉት ካፊሮች፣ እሱን የሚፋለሙት ሰዎች ከ10 በላይ እስካልሆኑ ድረስ ያንን የቦታውን የጦርነቱን ቦታ ሸሽቶ መውጣት አይችልም። ለምሳሌ አምስት ሰዎች ቢመጡ፣ ስድስት ሰዎች ቢመጡ፣ ሰባት ሰዎች ቢመጡ እነዚህ ብዙ ናቸው ብሎ መሸሽ አይችልም ነበር። እነሱን መዋጋት ግዴታ ነበረበት። ከ10 በላይ ከሆኑ ነው መሸሽ የሚችለው። ያኔ በመሸሹ ወንጀለኛ አይሆንም። ይህ መጀመሪያ አካባቢ መጀመሪያ ላይ የነበረው ሁኔታ ነው። ከዛ በኋላ አላሁ ተባረከ ወተዓላ ይህ ነገር አዘልይ በሆነ እውቀቱ አዋቂ የሆነ ጌታ ነው። ለፈተና ይህንን አመጣው እንጂ እነዚህ ሰዎች እንደማይችሉ አዋቂ የሆነ ጌታ ነው። ከዛ በኋላ ተቀነሰና ወደ ሁለት መጣ። እጥፍ እስካልሆኑ ድረስ ካፊሮች የሙስሊሞችን እጥፍ እስካልሆኑ ድረስ መሸሽ አይችሉም የሚል መጣ። እጥፍ ከሆኑ፣ ከእጥፍ በላይ ከሆኑ ግን ከዛ በላይ ከሆኑ መሸሽ ይችላል የሚል ፈቃድ መጣላቸው። ለምሳሌ አንድ ሙእሚን ሶስት ካፊሮች ሊዋጉት ቢመጡ መሸሽ አይችልም። አራት ካፊሮች መሸሽ ይችላል። አራት ካፊሮች ሊዋጉት ቢመጡ መሸሽ ይችላል። ምክንያቱም ከእጥፍ በላይ ስለሆኑ። ሁለት ብቻ ከሆኑ ግን መሸሽ አይችልም። እነሱን የመዋጋት የመፋለም ግዴታ አለበት። ከእጥፍ በላይ ሲሆኑ ነው መሸሽ የሚችለው። ይህ ሁለተኛ የመጣው ነው። ይህንን አስመልክቶ ነው አላሁ ተባረከ ወተዓላ አልአነ ኸፈፈ አላሁ ዐንኩም ወዓሊመ አነ ፊኩም ዱዕፋ ያለው። አልአነ አሁን ይላል፣ ኸፈፈ አላሁ ዐንኩም አላህ አቅሎላችኋል፣ ቀንሶላችኋል። የተቀነሰው አሁን ነው። ወዓሊመ አነ ፊኩም ዱዕፋ አውቋልና ነው። ወዓሊመ ሲባል አሁን አወቀ ለማለት አይደለም። አውቋልና ያወቀው በአዘል ነው፣ ጅማሬ በሌለው እውቀቱ አውቋልና አነ ፊኩም ዱዕፋ እናንተ ድክመት እንደሚኖርባችሁ 10 እጥፍ የሚሆነው መቋቋም እንደማትችሉ አውቋልና ጅማሬ በሌለው እውቀቱ አሁን እንዲቀነስላችሁ አድርጓል ነው። ፈመን ጀዐለ ቀውለሁ ወዓሊመ አነ ፊኩም ዱዕፋ እውቀት አላሁ ተባረከ ወተዓላ እናንተ ድክመት እንዳለባችሁ አውቋልና የሚለውን ያደረገ ሰው ሙርተቢጧን ቢቀውሊህ ልአነ አልአን ወይም አሁን ከሚለው ጋር የተቆራኘ ያደረገ ሰው أي زعم أن الله علم ذلك بعد أن لم يكن عالما አላሁ ተባረከ ወተዓላ መጀመሪያ ላይ ድክመት እንደሚኖርባቸው አያውቅም ነበርና ከዛ ድክመት ክስተቱን ተመልክቶ ድክመት እንዳለባቸው አውቆ አሁን አውቆ ቀነሰላቸው ብሎ የፈሰረ ሰው ፈቀድ ضለ ضላለን በዒዳ ይህ ከመስመር የወጣ ይሆናል፣ መንገድ የሳተ ይሆናል። ወመን ፈሂመ ልማዕና ሰሒሕ ትክክለኛውን ትርጉም የተረዳ ግን ሊልአየት የዚችን አያ ትክክለኛ ትርጉም የተረዳ አነ አላህ ተዓላ ኸፈፈ ዐንኩም ልአነ አላሁ ተባረከ ወተዓላ አሁን ቀንሶላችኋል። የተቀነሰው አሁን አሁን የሚለው ወደ መቀነስ ነው የሚመጣው። አሁን ቀንሶላችኋል። ኸፈፈ ዐንኩም ልአነ ማ ካነ ዋጅበን ዐለይኩም ከዚህ በፊት ግዴታ የነበረባችሁን ቀንሶላችኋል። من مقاتلة واحد من المسلمين لعشرة من الكفار፣ አንድ ሙስሊም 10 ካፊሮችን የመዋጋቱ ግዴታነቱ አሁን ተቀንሷል። بإيجاب مقاتلة واحد من المسلمين لاثنين من الكفار፣ አንድ ሙስሊም ሁለት ካፊሮችን ይዋጋ በሚለው ተቀንሷል ብሎ የፈሰረ ሰው፣ وذلك ይህ ደግሞ የተቀነሰው لأنه علم بعلمه الأزلي፣ አላሁ ተባረከ ወተዓላ ጅማሬ በሌለ እውቀቱ ስለሚያውቅ أن فيكم ضعفا፣ እናንተ ላይ ድክመት እንደሚኖርባችሁ አዘልይ በሆነው ጅማሬ በሌለ እውቀቱ ያውቃልና መጀመሪያም 10 ያደረገባችሁ እናንተን ለመፈተን ነው። አሁን ይሄ ወደ ሁለት ተቀንሷል በሚል መልኩ በትክክለኛ ይህን አፈሳሰር የፈሰረ فقد أصاب الحق፣ እውነታውን ያገኘ ይሆናል። واهتدى لسواء السبيل፣ ቀጥተኛውን መንገድም የተመራ ይሆናል ማለት ነው። ስለዚህ ትክክለኛው ትርጉሙ الآن የሚለው አሁን የሚለው ወደ መቀነሱ እንጂ ወደ እውቀቱ አይደለም የሚመጣው። አሁን ተቀንሷል። ለተቀነሰው አላሁ ተባረከ ወተዓላ አዘልይ በሆነው ጅማሬ በሌለ እውቀቱ ይህን እንደማይችሉ ስላወቀ ነው እንጂ አሁን ከዚህ በፊት ያላወቀውን አሁን ስላወቀ አይደለም። ምክንያቱም ከዚህ በፊት ያላወቀውን አሁን አወቀ ብሎ የሚገልጽ ሰው አላህን በፍጡር ባህሪ የገለጸ ይሆናል ማለት ነው። ከፍታ ቆይታ በኋላ እንመለሳለን። አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ኢንሻአላህ ተመልሰናል፣ እንቀጥላለን። ثم إن كل شيء يحدث في هذا العالم في السماوات والأرض وفي البر والبحر وما تحت الثرى مكتوب في الكتاب المبين። አላሁ ተባረከ ወተዓላ እውቀቱ ጅማሬም ፍጻሜም እንደሌለው የሚጨምርም የሚቀንስም እንዳልሆነ ገልጸናል። ከዚህ ጋር አያይዘው ሼክ ፈኽሩዲን ኢብኑ ዓሳኪር የጠቀሱት ነገር አለ። ይህም ስለ ለውሑል መሕፉዝ ጠቅሰዋል። ثم إن كل شيء ማንኛውም ነገር يحدث في هذا العالم እዚህ ዓለም ውስጥ የሚከሰት የትኛውም ክስተት في السماوات والأرض ሰማይ ውስጥም የሚከሰተው ክስተት፣ ምድር ውስጥም የሚከሰተው፣ ምድር ላይም የሚከሰተው ክስተት፣ وفي البر والبحر የብስ ላይም የሚከሰተው ክስተት፣ ውሃ ውስጥም የሚከሰተው ክስተት፣ وما تحت الثرى ከመሬት በታችም ያለው مكتوب في الكتاب المبين الكتاب المبين በተባለው ላይ የተጻፈ ይሆናል። ሁሉም ተጽፏል። أي في اللوح المحفوظ ለውሑል መሕፉዝ ላይ የተጻፈ ይሆናል። كما رواه البيهقي عن رسول الله صلى الله عليه وسلم አልሓፊዙ አልበይሃቂ ከነቢዩ ዓለይሂ ሰላቱ ወሰላም እንዳስተላለፉልን أن الله تعالى أمر القلم الأعلى فكتب ما هو كائن إلى قيام الساعة። አላሁ ተባረከ ወተዓላ ይህንን ቀለሙል አዕላ የሚባለውን የላይኛውን ቀለም ትልቁን መጻፊያውን ይህንን አላሁ ተባረከ ወተዓላ ከፈጠረ በኋላ፣ ለውሑል መሕፉዝንም ከፈጠረ በኋላ መጻፊያውን አዘዘው። ፈከተበ እንዲጽፍ ሲያዘው ፈከተበ ማ ሁወ ካኢኑን ኢላ ቅያም ሰዓ። ይህ ቀለም ይህ መጻፊያ እስከ ቅያማ የሚከሰቱትን ክስተቶች በሙሉ የጻፈ ይሆናል። በአላሁ ተባረከ ወተዓላ ትእዛዝ መሰረት ማንም ሳይይዘው ማንም ሳይጨብጠው አላሁ ተባረከ ወተዓላ በራሱ እንዲሄድ አድርጎት በአጠቃላይ እስከ ቅያማ የሚከሰቱ ነገራቶችም በዝርዝር ጽፏል። እንግዲህ ለውሑል ማሕፉዝ ላይ የተጻፉ ነገራቶች እስከ ቅያማ ያሉት ነገራቶች ናቸው። እስከ ቅያማ ያሉት ነገራቶች ተጽፈዋል ለውሑል ማሕፉዝ ላይ። ከቅያማ በኋላ ያለው ግን አልተጻፈም። ቢሆንም ግን አላሁ ተባረከ ወተዓላ ለውሑል ማሕፉዝ ላይ የተጻፈውንም ከቅያማ በኋላ ያለውን የሚከሰተውን በሙሉ አዋቂ የሆነ ጌታ ነው። ላኪን እዚህ ለውሑል ማሕፉዝ ላይ ሰሌዳው ላይ የተጠበቀው ሰሌዳ ላይ አላሁ ተባረከ ወተዓላ እንዲጻፍ አድርጓል። ይህ ቀለሙን መጻፊያውን አዞት መጻፊያው እስከ ቅያማ የሚከሰተውን በሙሉ ጽፏል ማለት ነው በአላሁ ተባረከ ወተዓላ ትእዛዝ መሰረት። ስለዚህ ከዚህ መትናቸውም ላይ ሙአሊፉ ረሒመሁላህ የጠቀሷቸው ነገራቶች ኢላ ፊ ኪታቢ ሙቢን፣ እነዚህ እርጥቡም ደረቁም መሬት ውስጥም ያለው ማንኛውም ነገር وما تسقط من ورقة إلا يعلمها ولا حبة في ظلمات الأرض ولا رطب ولا يابس إلا في كتاب مبين። እነዚህ ነገራቶች በሙሉ እዚህ ኪታብ ላይ የተጻፉ ይሆናሉ በማለት ከዚህ በይሃቂ ከነቢዩ ዓለይሂ ሰላቱ ወሰላም ካስተላለፉት ሐዲት ጋር ተስማሚ የሆነ ነገር ዘግበውልናል ማለት ነው። ወማዕና አሓጠ ቢኩል ሸይን ዒልማ፣ ይህን ከገለጹ በኋላ ሙአሊፉ ረሒመሁላህ የገለጹት ምንድነው? ወአሓጠ ቢኩል ሸይን ዒልማ፣ አሓጠ ቢኩል ሸይን ዒልማ ብለዋል። አሓጠ ቢኩል ሸይን ዒልማ ሲሉ አነሁ ሱብሓነሁ የዕለሙ ማ ውጅደ ወማ ሰዩጀዱ ቢዕልሚህ ልአዘሊይ፣ ጌታችን አላሁ ተባረከ ወተዓላ አዋቂ የሆነ ጌታ ነው። ማ ውጅደ እስካሁን የተከሰቱ ክስተቶችን በሙሉ በዝርዝር አዋቂ የሆነ ጌታ ነው። ወማ ሰዩጀዱ ወደፊት የሚከሰቱ ነገራቶችን አዋቂ የሆነ ጌታ ነው። የእስካሁኑም ብቻ አይደለም የሚያውቀው፣ የወደፊቱንም አዋቂ የሆነ ጌታ ነው። የወደፊቱን ብቻ አይደለም፣ የእስካሁኑንም አዋቂ የሆነ ጌታ ነው። እስካሁን የተከሰተውንም አዋቂ ስለሆነ ወደፊት የሚከሰተውንም በሙሉ አዋቂ ስለሆነ ነው የአላህ እውቀት የሚለዋወጥ፣ የሚጨምር፣ የሚቀንስ አይደለም ያልነው። ምክንያቱም ከዚህ በፊት ያለው የሚረሳ ቢሆን ኖሮ እውቀት ጎደለ ሊባል ይችል ነበር። ወይም ወደፊቱን አያውቅም ቢባል ኖሮ ባወቀ ቁጥር ጨመረ ሊባል ይችል ነበር። ላኪን እስካሁን የሆነውንም በሙሉ አዋቂ የሆነ ጌታ ነው። ወደፊት የሚከሰተውንም በሙሉ አዋቂ የሆነ ጌታ ነው። ለዚህ ነው እውቀቱ አይጨምርም አይቀንስም ያልነው። አዋቂ ነው ስንል ቢዕልሚሂል አዘሊይ፣ ጅማሬ በሌለው እውቀቱ ፍጻሜም በሌለ እውቀቱ አዋቂ የሆነ ጌታ ነው ማለት ነው። ወማዕና ወአሕሷ ኩለ ሸይን ዐደዳ፣ ቀጥለው አሓጠ ቢኩል ሸይን ዒልማ ካሉ በኋላ ወአሕሷ ኩለ ሸይን ዐደዳ ብለዋል። አሕሷ ኩለ ሸይን ዐደዳ ማለት አነሁ ዐዘ ወጀለ ጌታችን አላሁ ተባረከ ወተዓላ ዓሊመ ቢዕልሚሂ ልአዘሊይ ጅማሬ በሌለው እውቀቱ አውቋል። አዕዳደ ኩል ሸይን የእያንዳንዱን ነገር ቁጥር አዋቂ የሆነ ጌታ ነው። እያንዳንዱን ቁጥር በዝርዝር አዋቂ የሆነ ጌታ ነው። ቀብለ አን የኩን የሚያውቀው ደግሞ ከመከሰቱ በፊት ነው። አዩ መክሉቅ ሚነል መክሉቂን፣ ቀብለ አን የኩነ አዩ መክሉቅ ሚነል መክሉቂን፣ የትኛውም ፍጡር ከመፈጠሩ በፊት አላሁ ተባረከ ወተዓላ አውቆታል። ሁሉንም ነገር አዋቂ የሆነ ጌታ ነው። ከማ ቃለ ተዓላ ወአሕሷ ኩለ ሸይን ዐደዳ፣ ወአሕሷ ኩለ ሸይን ዐደዳ ብሎ በቁርአን የእያንዳንዱን ቁጥር አዋቂ የሆነ ጌታ መሆኑን ገልጾልናል ማለት ነው። ሁሉንም ነገር አዋቂ ነው። እኛ በዙሪያችን ያሉትን ነገራቶች እንኳን በስርዓቱ ማወቅ አንችልም። ምን ያህል ነፍሳቶች አሉ በዙሪያችን፣ ምን አይነት ነፍሳቶች አሉ፣ የእነሱን እንቅስቃሴ ይህን እንኳን ማወቅ ማንችል ሰዎች ነን። ከጀርባችን ያለውን ነገር ማወቅ ማንችል ሰዎች ነን። ከፊት ያለውን ነገር እንኳን አንዳንዴ የምንዘነጋበት ሁኔታ አለ። አላሁ ተባረከ ወተዓላ ግን ሁሉንም ነገር በዝርዝር ያውቃል። በአሁኑ ሰዓት ምን ያህል የሰው ልጆች አሉ፣ በዚች ቅጽበት ምን ምን እየተከሰተ ነው የሚለውን አዋቂ የሆነ ጌታ ነው። ዱንያ ከመጀመሪያው ከረገፈችው ቅጠል ጀምሮ እስካሁን ምን ያህል ቅጠል ረግፏል፣ ወደፊትስ ምን ያህል ቅጠል ይረግፋል የሚለውን በዝርዝር አዋቂ የሆነ ጌታ ነው። እኛ አንዴ አሸዋ ከመሬት አፍሰን ብናነሳ እዚህ እጃችን ላይ ያለው አሸዋ ምን ያህል ፍሬ እንደሆነ እያንዳንዱን ማወቅ አንችልም። አላሁ ተባረከ ወተዓላ ግን ምድር ላይ ያሉት አሸዋ ፍሬዎች ምን ያህል ናቸው የሚለውን አዋቂ የሆነ ጌታ ነው። አንዴ ዝናብ ሲዘንብ የሚንጠባጠቡ መሬት ላይ የሚፈሱ የዝናብ ነጠብጣቦች አሉ። እኛ አካባቢያችን ላይ ወይም ቤታችን አካባቢ ግቢያችን ውስጥ እንኳን የሚንጠባጠበው የዝናብ መጠን ነጠብጣብ ምን ያህል ነው የሚለውን እንኳን ማወቅ አንችልም። አላሁ ተባረከ ወተዓላ ግን የመጀመሪያዋ ዝናብ ነጠብጣብ ከወረደች ጀምሮ የመጨረሻዋ እስከምትወርድ ያለው ምን ያህል የዝናብ ነጠብጣብ ወርዷል የሚለውን አዋቂ የሆነ ጌታ ነው። ከሱ የሚሰወር ነገር የለም፣ ከሱ የሚደበቅ ነገር የለም። ይህ ሁሉ ተውሂድ ነው። ይህን የሚያስተምረን ተውሂድ ነው። አንድ ሰው ይህንን ተውሂድን ባወቀ ቁጥር ያለው የቂኑ እየጨመረ ይሄዳል። በአላሁ ተባረከ ወተዓላ ያለው እምነት እየጠነከረ ነው የሚሄደው እንጂ ይሄ ፍልስፍናም አይደለም። አንድ ሰው የበለጠ አላህን መፍራት የሚችለው ተውሂዱ ላይ የበለጠ ጠንክሮ ሲማር ነው። ተውሂዱን የበለጠ ሲያውቅ ነው። ኢነማ የኽሻ አላህ ሚን ዒባዲህ ልዑለማ ይላል አላሁ ተባረከ ወተዓላ። አላሁ ተባረከ ወተዓላን የበለጠ የሚፈሩት እነዛ እውቀት ያላቸው ሰዎች ናቸው። እውቀት ያላቸው ሰዎች የበለጠ ለመፍራት ዝግጁ ይሆናል። እውቀት የሌለው ግን ምንም የሚፈራበት ሁኔታ አይኖርም። አንድ አደገኛ እንስሳ ቢኖር ተናዳፊ እንስሳ መሆኑን የሚያውቅ ሰው ነው ሊርቅ የሚችለው እንጂ ያላወቀ ሰው ምናልባት አደገኛ እንስሳ መሆኑን ሳያውቅ ሄዶ ወደሱ ሊጠጋና ራሱን ለአደጋ ሊያጋልጥ ይችላል። ላኪን እውቀት ያለው ሰው ሁሉን ነገር አውቆ ያደርጋል ማለት ነው። ይህ ተውሂዱንም በተማርነው ቁጥር ለአላሁ ተባረከ ወተዓላ ያለን ክብር ያለን የበለጠ እየጨመረ ፍራቻችን እየጨመረ ይሄዳል። ለዚህ ነው አንዳንድ ዑለማዎች የሚጠቅሱት ታሪክ አለ። የሆነ ሰው የሆነችን ሴት ወዶ ይከታተላት ነበር። በሷ እጅግ በጣም እወዳታለሁ ይላል። በሷም ከእሷ ጋር ጥሩ ግንኙነት እንዲኖረው ይፈልጋል። ላኪን እሷ አላህን ፈሪ ነበረች እና አላህን ትፈራለች። ጭራሽ አትመለከተውም ነበር። ይከታተላል ይከታተላል። ከብዙ ጊዜ በኋላ በሆነ ወቅት እሷ ለተፈኩር ከቤት ስትወጣ ይመለከታታል። ያኔ ተከተለ መጣና እስኪ አሁን ይኸው ማንም አያየንም፣ አሁን የፈለግነውን ማድረግ እንችላለን አላት። እስኪ ተመልከት፣ በአካባቢው ያሉትን ሰዎች ተመልከት፣ ሁሉም ተኝተዋል ወይ ያረጋግጥ አላቸው። ሄደ፣ ተንቀሳቀሰ፣ ዞረ፣ ተመለከተ ሁሉንም ቤቶች። በቃ ማንም አሁን ሁሉም ተኝቷል፣ የሚመለከተን የለም ብሎ ሲነግራት የመለሰችለት ምላሽ ምንድን ነበር? ላኪን ፍጹም የማይተኘው ሁሉን አዋቂ የሆነው ጌታ የማይዘነጋው ጌታችን ግን ይመለከተናል አለችው። ሰው ተኝቶ ወይም ጨለማ ሆኖበት ባይመለከተን እንኳን አላሁ ተባረከ ወተዓላ ሁሉን ነገር ተመልካች የሆነ ጌታ ነው። ፍጹም የማይተኛ የማይዘነጋ ጌታ ነውና እሱ ያየናል፣ እሱን እንፍራ አለችው። በዚህም አማካኝነት እሱ ወደ ተውባ ተመለሰ። ይህ ነው ተውሂድ ማለት። አንድ ሰው በተማረ ቁጥር የበለጠ የቂኑ እየጨመረለት የበለጠ ለአላህ ያለው ፍራቻ እያደገ ይሄዳል ማለት ነው። ማንኛውንም መሰረት እያንዳንዷን ስራ አላሁ ተባረከ ወተዓላ ይመለከተኛል፣ አዋቂ የሆነ ጌታ ነው የሚለውን ሁሌ ቀልብ ውስጥ ያስቀመጠ ሰው የበለጠ ፍራቻው እየጨመረ ነው የሚሄደው። ስለዚህ እዚህ ላይ መጠንከር ይኖርብናል ማለት ነው። ቀጥሎ ምን ይላሉ ሙአሊፉ ረሒመሁላህ? ፈዓሉ ሊማ ዩሪድ፣ ጌታችን አላሁ ተባረከ ወተዓላ የሻውን ሰሪ የሆነ ጌታ ነው። ፈዓሉ ሊማ ዩሪድ ማለት የሻውን ሰሪ የሆነ ጌታ ነው። አሸርሑ አነሁ ሱብሓነሁ ወተዓላ የፍዓሉ ማ የሻ፣ ጌታችን አላሁ ተባረከ ወተዓላ የሻውን የሚሰራ ጌታ ነው። ማ ሻአ ሑሱለሁ ቢመሺአቲህ ልአዘልያ ፈዓለሁ፣ ጅማሬ በሌለው መሽአው ጅማሬ በሌለው ፍላጎቱ እንዲሆን የሻው ነገር ይሆናል፣ ይገኛል። ፈዓለሁ ቢፊዕሊህ ልአዘልይ፣ ጅማሬ በሌለው ፊዕሉ አላሁ ተባረከ ወተዓላ እንዲገኝ ያደርገዋል። ወመሺአቲሂ በጅማሬ በሌለው መሽአ እንዲገኝ የሻው ነገር ይሆናል ማለት ነው። አይ ኢራደቱሁ አዘልየቱን ወልሙራዳቱ ሓዲሰቱን። ከዚህ የምንረዳው ምንድን ነው? አላሁ ተባረከ ወተዓላ መሽአው ፍላጎቱ ጅማሬ የለው። በዚህ በፍላጎቱ የፍላጎቱ ውጤቶች ግን የሚገኙ ነገራቶች ግን ጅማሬ አላቸው። አላሁ ተባረከ ወተዓላ የሰው ልጅ እንዲገኝ ሽቷል። እዛ የሰው ልጅ ተገኘ። እንዲገኝ መሻቱ ጅማሬ የለውም። የሰው ልጆች ግን ጅማሬ አላቸው። እኛ ላይ እንዲከሰቱ የሻቸው ነገራቶች አሉ። እኛ ላይ እነዚህ ነገራቶች እንዲከሰቱ መሻቱ ጅማሬ የለውም። እነዚህ ነገራቶች ግን ጅማሬ አላቸው። ስለዚህ ኢራደቱሁ አዘልየቱን የአላህ ስብሓነሁ ወተዓላ መሻአቱ እንዲሁም ፍላጎቱ ጅማሬ የለውም። ወልሙራዳቱ በዚህ እንዲገኝ ሽቶት የተገኘው ነገር ግን ሓዲሰቱን ጅማሬ ያለው። ወፊዕሉሁ አዘልዩን ፊዕሉ አላሁ ተባረከ ወተዓላ ድርጊቱ አዘልይ ነው። ወልመፍዑሉ ሓዲስ በዛ ድርጊቱ የሚገኘው ነገር ግን ፍጡር ነው፣ ጅማሬ ያለው ማለት ነው። ስለዚህ አላሁ ተባረከ ወተዓላ እንዲሆን የሻው ነገር ሁሉም መሆኑ አይቀርም። ከዚህ የሚደበቅ ነገር አይኖርም። አላሁ ተባረከ ወተዓላ ሁሉ እንዲሆን የሻው ነገር በሙሉ ይሆናል እንጂ ከዚህ የሚወጣ ነገር የለም ማለት ነው። ወላ ተተገየሩ መሺአቱላሂ ዐዘ ወጀል፣ አላሁ ተባረከ ወተዓላ መሽአው አዘልይ ነው፣ ጅማሬ የለውም ብለናል። በዛ መሰረት ነው ሁሉም ነገር የሚገኘው ብለናል። ይህን ስንል ምን ማለት ነው? ወላ ተተገየሩ መሺአቱላሂ ዐዘ ወጀል፣ የአላህ ፍላጎቱ መሽአው የሚቀያየር የሚለዋወጥ ነገር አይሆንም ማለት ነው። እንዲሆን የሻው ነገር ይሆናል።
ዛሬ ፍጡር ነው የሚለዋወጠው። ፍጡራኖች ይቀያየራሉ፣ ይለዋወጣሉ። ፍጡራኖች የሚለዋወጡትና የሚቀያየሩት እሱ በአዘል እንዲሆን በሻው መሰረት ነው። ዛሬ የሆነ ሐል ላይ እንሆናለን፣ ከሰዓታት በኋላ እንቀየራለን። አሁን ባለንበት ሁኔታ ላንሆን እንችላለን። ዛሬ በሆነ ሁኔታ ውለን ነገ ደግሞ ሁኔታችን ይቀየራል። አላህ በአዘል እንዲሆን በሻው መሰረት ነው የምንለዋወጠው እንጂ የአላህ መሻ አብሮ እየተለዋወጠ አይደለም። የኛ ነው እኛ እሱ በአዘል እንዲሆን በሻው መልኩ እኛ እየተለዋወጥን ነው። ዛሬ ስልጣን ይዞ ነገ ከስልጣኑ የሚወርድ አለ። ይሄ አላህ በአዘል በዚህ ቀን ስልጣን ይዞ በዚህ ቀን እንዲወርድ ስለሻው ነው። ዛሬ ሕያው ሁነን ነገ እንሞታለን። ዛሬ ሀብታም የነበረው ነገ ድሃ ይሆናል። ዛሬ ድሃ የነበረው ነገ ሀብታም ይሆናል። ሁሉም ነገር አላሁ ተባረከ ወተዓላ በአዘል በሻው መሰረት ነው የሚሆነው። لأن التغير يحصل في المخلوقين። ይህ መለዋወጥ የሚባለው ነገር፣ መቀያየር የሚባለው የሚከሰተውና የሚታየው ፍጡሮች ላይ ነው እንጂ አላህ ላይ አይደለም። وهو أكبر علامات الحدوث። ስለዚህ ይህ መለዋወጥና መቀያየር ትልቁ የፍጡር መገለጫ ነው። ፍጡር የምንለይበት የመለዋወጥና መገለባበጡ ነው። የሚገለባበጥ የሚለዋወጥ ነገር የፍጡርነቱ ማስረጃ ነው ማለት ነው። አላሁ ተባረከ ወተዓላ በቁርአን ما يبدل القول لدي ብሏል። ምንም እሱ የሻው ነገር እንደማይለወጥ እንደማይቀየር በዚህ መልኩ አስረድቶናል። وقال رسول الله صلى الله عليه وسلم፣ ነቢዩም ዓለይሂ ሰላቱ ወሰላም በሐዲስ ምን ይላሉ? وإن ربي قال፣ ጌታዬ እንዲህ ብሎኛል ይላሉ። አላሁ ተባረከ ወተዓላ እንዲህ ብሎኛል፣ يا محمد፣ ሙሐመድ ሆይ፣ إني إذا قضيت أمرا فإنه لا يرد፣ እኔ የሆነን ነገር ከወሰንኩ ምንም አይመለስም። ማንም ምንም ቢደክም ብዙ ቢጥር፣ አንዳንዴ ብዙ ሰዎችን ያዳነ የሕክምና ባለሙያ የሆነን ሰው ህመሙ ቀለል የተባለውን ማዳን ያቅተዋል። ወይም እሱ ደግሞ እስካሁን ሲያድናቸው ከነበሩ በሽታዎች ባነሰ ሊጠቃ ይችላል። ይሄ አላሁ ተባረከ ወተዓላ ነው ይህን የሚያደርገው። አንዳንዱ ብዙ ችግሮችን አልፎ በትንሽ እንቅፋት የሚወድቅ አለ። ብዙ በሽታዎች ተደራርበውበት ዛሬ ሞተ ነገ ሞተ ሲባል የነበረው በቀላል ይህንን ሁሉ አልፎ በትንታ ሊሞት ይችላል፣ ወይም በእንቅፋት ነገር ሊሞት ይችላል። አላሁ ተባረከ ወተዓላ እንዲሆን የሻው ነገር ፍጹም አይለዋወጥም። ምንም የሚለወጥ ነገር የለም። እሱ በሻው መልኩ ይሆናል ማለት ነው። ይህንን ሐዲስ ኢማም ሙስሊም ዘግበውልናል ማለት ነው። ጀዐለኒ አላሁ ወኢያኩም ሚነ ለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰነህ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።